እርጉዝ ነሽ ተብያለሁ እና ይሄን የምስራች ልነግረው ዛሬ ብሩኬን ደውዬ ጠርቼዋለሁ። ያንኛ ሐኪም ቤት ሄጄ ነበረ።
እኮ ሙሉ ምርመራ አደረግሻ? ደህና ነሻ? ዋናው ደህና መሆንሽ ነው። ሌላ ምን
እና ሌላ ነገር ደግሞ አለ። ገምት እስኪ።
ምን ምንድን ነው እንዲህ የምታሻሽው?
እርጉዝ ነኝ።
ስለምን እርግዝና ነው ማን ነው ነሽ የሚልሽ?
ነሽ አሉኝ።
እርጉዝ ነሽ? ምን አሉሽ እነሱ?
እርጉዝ ነሽ አሉኝ።
ሄደሻል? ተመርምረሻል? እርግጠኛ ነሽ? ከማን ጋር ነው የሄድሽው?
ብቻዬን።
ኧረ በእናትሽ ዝም ብሎ ይረገዛል እንዴ?
እርጉዝ ነሽ አሉኝ። እሺ እኔ ምን ላድርግ?
እኔ እንሂድ፣ ሐኪም ቤት እንሂድ። በስርዓት ይታይ።
አልሄድም።
ሳታከሚ አታወሪ።
ምን የት የሚደበቅ ነገር አለ ሲሄድ እኮ ማየት አይቀርም አይደለም?
እኮ? ሳትታከሚ
ምን
እኔ ነኝ ጥፋተኛ። ሄጄ ራሴ ማስመርመር ነበረብኝ።
እኔ ምን ማለት ነው?
ትሄጂና ትመረመሪያለሽ።
አንተ
ትላንትና ምን በጣም እያስጨነቅሽ ስለሆነ ነው ዝም ያልኩሽ።
ጉዴ ልጁ። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም ይቅርታ ትናንት አስጨንቂያችኋለሁ። አብዛኞቻችሁ በጣም ተጨንቃችኋል እና በተቻለን አቅም እንዳትጨነቁ ለማድረግ ሞክረን ነበረ። እንደውም ቪዲዮን አቋርጠን ምናምን ቀጥለን ነበረ። እንዳትጨነቁም ነግረናችሁ ነበረ። ግን አብዛኞቻችሁ በጣም ተጨንቃችኋል። እኔ ጋር ብቻ ሳይሆን ያው ብዙዎች ጋር ስትደውሉ ነበረ። እነ ሚፍታም ጋር እነ ፍጼም ጋር ምናምን እየደወላችሁ ነበረ፣ እየጠየቃችሁ ነበረ ምናምን እና እነሱ ራሱ ግራ ገብቷቸው ምን ሆነሽ ነው እያሉኝ ነበረ። እኔ አሁን ደህና ነኝ፣ እግዚአብሔር ይመስገን። በጣም ይቅርታ ስላስጨነቅኳችሁና ማታ ደግሞ የጠፋሁባችሁ ያልመለስኩላችሁ አንዳንድ ሰዎች ኢንስታግራም ላይ እየደወላችሁ ነበረ፣ text ም እያረጋችሁ ነበረ፣ ቲክቶክ ላይም እንደዛው በውስጥ እየጻፋችሁልኝ ነበርና ያልመለስኩት ትንሽ እረፍት ማድረግ ስለነበረብኝ ለዛ ነው። በጣም ይቅርታ። እና ዛሬ ደግሞ የመጣሁት እንግዲህ አንድ የምስራች ልነግራችሁ ነው። አብዛኞቻችሁ ደስ ሊላችሁ ይችላል ወይም ደግሞ ሊደብራችሁ ይችላል። አላቅም። እሱን ከነገርኳችሁ በኋላ የእናንተን ምላሽ ሳይ የማቅ ይሆናል እና ደስ የሚል ነገር አለ። ሐኪም ቤት ሄጄ ነበረ እና ተመርምሬ ነበረ ምናምን check ተደርጌ ነበረ እና ያ እያዞረኝ የነበረው አንዳንዶቻችሁ ደም ማነስ ሊሆን ይችላል ምናምን እያላችሁ ነበረ እና ደም ማነስ አይደለም ወይም ደግሞ ሌላ በሽታ ምናምን ኖሮብኝ አይደለም። ዛሬ ይሄን ነገር ብሩኬ ሲሰማ ምን እንደሚለኝ አላቅም። ግራ ሊገባው ይችላል። እሱን እኔ እንጃ አላቅም። ከማንም እንደሆነ እኔ ምንም አውቀው ነገር የለም። ግን አርግዣለሁ እና ብዙዎቻችሁ አራቱ ልጆች ምናምን ስትሉ ስትሟርቱብኝ ስትሟርቱብኝ ይኸው የምር ሆነላችሁና እንኳን ደስ አላችሁ። ከአራቱ ልጆች ውስጥ አንዷ ወይ አንዱ ሊመጣ ነው መሰለኝ። እኔ ምንም አላቅም። ብቻ ግን እርጉዝ ነሽ ተብያለሁ እና ይሄን የምስራች ልነግረው ዛሬ ብሩኬን ደውዬ ጠርቼዋለሁ። ያለሁበትን ነግሬዋለሁ። ሲመጣ ምን እንደሚለኝ አላቅም። ደስ ሊለው ይችላል ወይ ደግሞ ላይለውም ይችላል። ከማን ነው ምንድነው ምናምን ሊለኝም ይችላል። እሱን እኔም አላቅም። እሱን ዲኤንኤ የሚለየው ይሆናል ማለት ነው። ከማን ምናምን እንደሆነ እኔ ምንም አላቅም። እና ይሄኔ አብዛኞቻችሁ ምን አይነት ባለጌ ነሽ እንዴት ምናምን ልትሉ ትችላላችሁ። ብልግና አይደለም፣ ልጅ ጸጋ ነው። ልጅ ጸጋ ነው ይላሉ እናቶቻችን አባቶቻችን ማለት ነው ሲባል ሰምቻለሁ። ልጅ ሀብት ነው ምናምን ተወልዶ በድሉ ያድጋል ምናምን ሲባል ሰምቻለሁ። እና በድሉ ያድጋል ተብለን ተወልደን ነው እዚህ የደረስነው። እና እንግዲህ ቀጣይም የእኛም ልጅ በድሉ ተወልዶ ግን አባቱ ማን እንደሆነ እሱን እንዳልኳችሁ ነው በዲኤንኤ የምንለየው ይሆናል። ብቻ ግን እኔ ደስ ብሎኛል። እናንተስ ደስ አላላችሁ? ደስ ካላችሁ አስተያየታችሁን በ comment አስቀምጡልኝ እና ከአራቱ ልጆች ውስጥ ወይ መንታ ሆነው ሁለቱ ይመጣሉ ወይ ደግሞ አንዷ ወይ አንዱ ወይ ሴት ወይ ወንድ ይመጣል። ችግር የለውም። ሴትም ሆነ ወንድ የፈጣሪ ስጦታ ነው፣ እሱ ያለው ይሆናል። ግን ደስ የሚል ስሜት አለው ስለ ልጅ ማሰብ ደስ ይላል። በጣም ደስ ይላል። ብዙዎቻችሁ የውሸት ስታስረግዙኝ እንደዚህ ሆዴን እያሳበጣችሁ ምናምን ከዛ ደግሞ እንደዚህ ልጅ አሳቅፋችሁኝ እንደውም የሆነ ቪዲዮማ ያየሁት አራቱንም ልጆች እንደዚህ ቅፍ አድርጊያቸው ሁለት በዚህ ሁለት በዚህ አይከብድም? አላሳዝናችሁም? እንደዚህ አሳቅፋችሁኝ አይከብድም? እኔ ገና በልቼ አልጠገብኩ ሩጬ አልጨረስኩኝ። ትንሽ ከፍቶኝ ነበር፣ ግን ዛሬ ደስ ብሎኛል እርጉዝ ነሽ ስባል። እና ቤተሰቦች ብቻ ግን አላቅም። እስኪ ብሩኬ ሲመጣ እነግረውና ከዛ ምን እንደሚለኝ ሰምቼ ማይሆን ከሆነ ወደ ቡታጅራ ሄዳለሁ። እድሜ ለእናቴ፣ እናቴ ሙሽዬም አለች። እንደዚህ ጸጉሩን ይዘን ከሙሽዬ ጋር ልጁ እናሳድገዋለን። የብሩኬም ሆነ የማንም ሆነ ወይ የቅዱስ ወይ የብሩኬ ነው ሊሆን የሚችለው። ከሁለት አንዳቸው ነው እንግዲህ። ወደው ሳይሆን በግዳቸው ያሳድጋሉ። ማን እኔ ጋር ቅረቡ አላቸው። እንግዲህ ብሩኬ የሚለውን ነገር አብረን የምንሰማው ይሆናል። ግን በነገራችን ላይ የመጣሁት አንድም ደህና መሆኔን ልነግራችሁ ስለፈለግኩኝ ነው። በጣም ብዙዎቻችሁ ተጨንቃችኋል፣ ግራ ገብቷችኋል ምናምን እና ብሩኬ ራሱ ሐኪም ቤት ካልሄድን ምናምን እያለ የነበረ ትናንትና፣ እኔ ራሴ ሄዳለሁ አልሄድም ምናምን ብዬ ፎግሬዋለሁ። እና ለምን ብትሉኝ ይሄንን ሀሳብ ይዤ ለመምጣት ዛሬ ማለት ነው። እስኪ ትንሽ ላስደንግጠው አርግዣለሁ ብዬ ምን እንደሚለኝ እስኪ ልስማ ምናምን ብዬ ነው ወደ እናንተ የመጣሁት ማለት ነው እንጂ እኔ ምንም የለብኝም። ሐኪም ቤትም አልሄድኩኝም፣ እርጉዝም አይደለሁም። ብቻ ግን ትንሽ ብሩኬን ግራ ላጋባው ብዬ ነው። ሐኪም ቤት እንሂድ ሲለኝ አልሄድም አልኩትኝ። እኔ ራሴ ሄጄ ከዛ በኋላ እነግርሃለሁ የተባልኩትን ነገር ብየዋለሁ። ከዛ አሁን ሲመጣ እንግዲህ መቼም የኔን የሕክምና ውጤት ለመስማት ነው። ምን አሉሽ፣ እንዴት ሆንሽ፣ ደህና ነሽ ወይ ምናምን ለማለት ነው የሚመጣው። እኔ ግን አርግዣለሁ እለዋለሁ። ከዛ የሚለውን እንግዲህ አብረን እንሰማለን። ሊመታኝም ይችላል እንግዲህ ፈጣሪ ጠብቀኝ። አንቺ ባለጌ ከየት አባሽ ነው ያመጣሽው፣ ከየት ነው ያረገዝሽው እንዳይለኝ ብቻ የምር ሲሆን ግራ ገብቶት ማለት ነው። እና ውድ ቤተሰቦች ዛሬ በዋነኝነት የመጣሁት ደህና መሆኔን ልነግራችሁ ብቻ ነው። ከዛ ደግሞ ትንሽ ብሩኬ ላስጨንቀው ብዬ ስላሰብኩ ነው። ስላስጨነቅኳችሁ በድጋሜ በጣም ይቅርታ። ብዙዎቻችሁ በጣም ግራ ገብቷችሁ መልካም ምኞታችሁንም እየገለጻችሁልኝ ነበረ። ፈጣሪ ማርሽ ምናምን እያላችሁ ነበረ። አሜን ብያለሁ እና ተሽሎኛል፣ ደህና ነኝ። አንዳንዴ እንደዚህ አይነት ነገር ይከሰታል ማለት ወይ ስትጨናነቁ ወይ ደግሞ በሰዓቱ ምግብ ካልበላችሁ፣ ውሃ በደንብ ካልጠጣችሁ ምናምን ሊያዞራችሁ ይችላል። ራስ ምታት ምናምን እንትን ሊላችሁ ይችላልና እንደዚህ አይነት ክስተቶች ስላሉ ይሄን ያክል የተካበደ ህመም አይደለም፣ እንዳትጨነቁ እና ሐኪም ቤት ስላልሄድኩ ደግሞ እናንተም እንዳትቆጡ። ምክንያቱም ይሄን ያክል ወዲያውኑ ደህና ስለሆንኩኝ ነው ያልሄድኩትኝ፣ በጣም ስላላመመኝ ማለት ነው። እና ደህና ነኝ፣ አታዩኝም? ፍክት ብያለሁ። በጣም ደህና ነኝ፣ እግዚአብሔር ይመስገን። ብቻ ግን ብሩኬን ትንሽ አብረን እናስጨንቀዋለን። እናንተንም ስላስጨነቅኳችሁ ይቅርታ አርግዣለሁ ብዬ ይሄኔ በጣም ብዙ ነገር ብላችኋል፣ በ comment ብዙ ነገር ጽፋችኋል። ደስ ያላችሁም ትኖራላችሁ፣ የምትሳደቡም ትኖራላችሁ። ብቻ አላቅም፣ ያው ሰው የራሱን ስሜት መግለጽ መብት አለው እና ብቻ አብራችሁ ሁኑ። ብሩኬ እስኪመጣ ድረስ እንጠብቀው፣ ያለውን ነገር እንነግረውና ከዛ የሚለውን ነገር እንሰማለን። አብራችሁ ሁኑ።
ጊዜው አልሄደም መቻ ለፋፍታ ዛሬም ቀን የለን የውብ ትዝታ ብርዱ ላይ ቀለኝ የሌት ጨለማው ስሟን በክፉ እንደምልማው ሳነሳ ስጥለው ያን በጎ ትዝታ ፍቅርሽ አሻግሮኛል ስንቱን ብርድ ማታ ሳነሳ ስጥለው ያን በጎ ትዝታ ፍቅርሽ አሻግሮኛል ስንቱን ብርድ ማታ። ጊዜው አልሄደም መቻ ለፋፍታ ዛሬም ቀን የለን የውብ ትዝታ ብርዱ ላይ ቀለኝ የሌት ጨለማው ስሟን በክፉ እንደምልማው ሳነሳ
ሻለሽ ካሜራ ይዘሽ መጣሽ።
አዎ።
ሰላም ፋሚሊያንስ፣ እንዴት ናችሁ?
እንኳን ደህና መጣ። አምሮብሃል።
Thank you በጣም።
የልጆች አባት።
አመሰግናለሁ።
የአራቱ ልጆች አባት።
ዛሬ ነው ትዝ የሚሉሽ። እኔ ሳወራ ሳወራ ቢቴ ያለሽ ተሻለሽ ግን?
ተሽሎኛል። ይቅርታ ስላስጨነኩ። አዎ ሄድኩኝ።
እሺ።
በጣም ደስ ብሎኛል። አዎ አንደኛ ደህና ነኝ፣ እንደውም በጣም ደህና ነኝ። በጣም
ዋናው እሱ ነው። ትናንት እኮ አስጨነቅሽን ታውቂያለሽ። ያው ቤተሰቦችም እንደምታያት ነው፣ በጣም ደህና ናት። Text እየላካችሁልኝ ነበርና ደህና ናት። እሺ maybe ቀላል ነው ነገሩ ምናምን እሄዳለሁ አለችኝ። Normal ነበረች ከዛ በኋላ።
እና ሄድኩኝ እኮ ታየው ምናምን በጣም ደህና ነኝ እና ደስ የሚል የምስራችም አለ። በጣም ደስ ብሎኛል።
እንኳን ደስ አለሽ። ምስር ቢነበር ምንድን ነው ካሜራ እኔ ታመሽ አሁን ካሜራ ይዘሽ ነው መምጣት ያለብሽ?
አይ no ተሽሎኛል እኮ እኔ ትናንትና ራሱ እኮ ይሄን ያክል የሚካበድ አልነበረም። ራሴና እያመመኝ ነበረ።
እኔ አልዋሽም፣ አስቸግራኛለች። ቤተሰብ ሐኪም ቤት ሂጂ ስላት አልሄድም ብላ
ሐኪም ቤት መርፌ ምናምን ቢወጉኝስ ብዬ ስላት
ለምን ይወጉሻል? ደህና ነበርሽ እኮ።
አይ ምናልባት
ወይስ የምትፈሪው ነገር ስላለ ነው አልሄድም።
አይ ያው ሐኪም ቤት ሲባል ብዙ ጊዜ የምንፈራው እሱን ነው።
እሺ ሆድሽ ምናምን?
ደህና ነኝ። ሆዴማ በጣም ደስ የሚል ነገር አለ።
አይ ሆዴም እያመመኝ ነው ምናምን ስላልሽኝ።
አዎ እያመመኝ ነበር፣ ሆዴንም እያመመኝ ነበር፣ ራሴንም እያመመኝ ነበርና ሐኪም ቤት ስሄድ ምንም አይደለም እና
ምንድን ነው የሚያንተባትብሽ? እኔ አሁን እኔ ራሱ እኮ ግራ ገባኝ። Like እንደናንተ ነኝ ቤተሰቦች ከእናንተ እኩል ነው የእሷን ጤንነት ያው የማውቀው።
ማለት
ደህና ነኝ ምናምን ነው ያለችኝ፣ ግን ደህና ነሽ?
ሐኪም ቤት አዎ ደህና ነኝ። ሐኪም ቤት ሄጄ ነበረ
እኮ ሙሉ ምርመራ አደረግሽ? ደህና ነሽ? ዋናው ደህና መሆንሽ ነው። ሌላ ምን
እና ሌላ ነገር ደግሞ አለ። ገምት እስኪ።
ምን ምንድን ነው እንዲህ የምታሻሽው?
እርጉዝ ነኝ እና ልጁ የማንም ይሁን የማን እርጉዝ ነኝ።
ሴትዮ ሙዳት ያዢ በእናትሽ። ምንድን ነው የምትቀልጂው? ያምሻል እንዴ?
እርጉዝ ነኝ።
ስለምን እርግዝና ነው ማን ነው ነሽ የሚልሽ?
ነሽ አሉኝ።
እርጉዝ ነሽ? ጤነኛ አይደላችሁም እንዴ? ኧረ አቀልጂ በእናትሽ። ካሜራ ይዘሽ ማይሆን ቀልድ አቀልጂ።
የምሬን ነው። እርጉዝ ነሽ ተብያለሁኝ።
ማን ያለሽ?
እና አንተ ጋር የመጣሁት ደግሞ አንተ ማለት ልጅ በቃ ልጅ በመሆኑ ብቻ ስለምትቀበል ነው ልነግርህ የመጣሁት። ደስ ይልሃል ብዬ ስላሰብኩ።
ምንድን ነው የምታወዘጋገቢው? ምንድን ነው የምታወሪው?
እርጉዝ ነኝ።
ከየት የመጣ እርጉዝና ነው? እርጉዝና እርግዝና ነው
እንዴ? ከየትም ይምጣ አልኩህ እኮ ብቻ ግን እርጉዝ ነኝ። እርጉዝ መሆኔ ብቻ ያስደስታል።
ኧረ ነይ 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 ቁጭ
ምን እንዳይደክመኝ ነው።
ነይ ቁጭ በእናትሽ ነይ። በስርዓት
ቆንጆ በጣም እኮ ነው የምታስብልኝ የኔ ውድ። እውነት ይደክማታል ብለህ ነው አይደል?
ስሚኝ፣ ነይ ቁጭ ቁጭ በይ ሀይሚ። ምንድን ነው ችክ የምትይው አንቺ? በስርዓት አውሪኝ።
እኔ አይደክመኝም፣ ችግር የለውም አታስብ።
ምን
ይደክማታል ብለህ ነው? እርጉዝ ስለሆንኩኝ ነው።
እሺ ልቁም፣ አንቺ አታልምጪ።
ችግር የለውም።
የምሬን እኮ ነው። ምን አሉሽ እነሱ?
እርጉዝ ነሽ
ሄደሻል? ተመርምረሻል? እርግጠኛ ነሽ? ከማን ጋር ነው የሄድሽው?
ብቻዬን።
ኧረ በእናትሽ አንቺ ቢያንስ ካሜራ ይዘሽ ማይኖሪያ አታውሪ።
የምሬን ነው።
የምሬን ነው። እኔ ራሱ
ለእነሱ ራሱ የምስራች ነው የነገርኳቸው። በጣም ነው ደስ የሚላቸው ብዬ አስባለሁኝ። አንተ ደስ አላለህም?
ምንድን ነው ደስ የሚለኝ? እኔ
እርጉዝ መሆኔ።
ከየት የመጣ እርግዝና ነው ታዲያ እርጉዝ ነኝ ምናምን የምትይው?
እኔ ምን አውቄ በቃ ማለት
አቦ በእናትህ እኔ አቀልጂ ስነ ስርዓት እውነት አይደል? ቀልጂበትን አታውቂም እንደ አንቺ።
ምን ሆነክ ነው?
እኔ ምንም አልሆንኩም። አንቺ ምን ሆነሻል
እንዴ? እርጉዝ ነሽ አሉኝ። እሺ እኔ ምን ላድርግ?
ዝም ብሎ ይረገዛል እንዴ? ኧረ ባይሆን በስነ ስርዓት ምን እንዳሉሽ ንገሪኝ።
ይረገዘው? አንተ ደግሞ ዝም ብሎ ይረገዛል። ምን መጫው አለብኝ እኔ እርጉዝ ነኝ ብዬ መጫው አለብኝ?
ቤቤ ካሜራውን አስጠፊና እኔና አንቺ በስነ ስርዓት ነው።
አይ አሁን ነው የምናወራው። የምር እንዴ አንተ ምን ሆነክ ነው? እኔ እኮ ደስታዬ ያስደስትሃል ብዬ ነው አይደል
እሺ እርጉዝ ነሽ። እሺ ማን ነው እንድል ነው የፈለግሽው?
እና ታዲያ ምን እኔ የማን ነው አልከኝ አላልከኝ፣ ዋናው እርጉዝ መሆኔ ነው። ለምንድን ነው የማን ነው እንድትለኝ የምፈልገው? የማን ነው እንድልሽ ነው? ምን ማለት ነው እሱ ደግሞ?
ምን አይነት ቀልድ ነው? አቦ ስነ ስርዓት አይ
ብሩኬ እየቀለድኩኝ አይደለም።
አሁን እኔ እንሂድ፣ ሐኪም ቤት እንሂድ። በስርዓት ታይ ሳታከሚ አታወሪ።
ምን የት የሚደበቅ ነገር አለ ሲሄድ እኮ ማየት አይቀርም አይደለም?
እኮ ሳትታከሚ
ምን እንትን ማለት አይቀር።
እሺ ምን እንድልሽ ነው አሁን የምትነግሪኝ? እኔ
እንደ ሩታ ሆኛለሁ፣ ልጅ ይዣለሁ እዚህ ውስጥ።
እሺ ነይ። አይ በስነ ስርዓት ታከሚና አይሚ በቃ እኔ አታስጨንቂ፣ በእግዚአብሔር ነይ ታከሚና።
ምን ማለት ነው ታከሚና?
ነይ ታከሚና ነው ምን እንዳመመሽ ሄደሻል? በስርዓት ሐኪም ቤት?
አዎ ደህና ነኝ፣ ሄጃለሁ፣ ደህና ነኝ። እርጉዝ ነሽ ብቻ ነው ያለው።
እሺ እንዴት ነው የረገሽው? ዝም ብሎ ነው እንዴ የሚረገዘው?
እኔ እንጃ፣ እኔ እንዴት እንደሆነ እኔ አላውቅም። ምን አውቄ እኔ
ምን ማለት ነው? እኔ አላውቅም። ራስሽን አታውቂም እንዴ አንቺ?
አላውቅም። ብዙ ሰዎች ያው እያሟረቱብኝ ስለነበረ ሟርት እርግዝና ሊሆን ይችላል፣ አይታወቅም።
አይሚ በእናትሽ አንቀልድ። አሁን ልቀልጅ ነው?
እየቀለድኩኝ አይደለም።
እኔ ተጨነቄያለሁ። ቢያንስ ለታመምሽ ምናምን ተጨንቄ ነበር። በዚህ ነው እንደዚህ ነው የምትነግሪኝ?
ብሩኬ ደስ ሊልህ ነው የሚገባው። ልጅ አለኝ።
አይሚ እየቀለድሽ ነው።
ልጄን እንደ ልጅ አትቀበልም?
እየቀለድሽ ነው። አትቀልጂብኝ። ነይ ነይ።
እንሂድና ታከሚ በእናትሽ። እኔ ቀልድ አልፈልግም። በእናትሽ እንሂድና ታከሚ።
ብሩኬ ተረጋጋ። አትጩህብኝ፣ ልጁ ይደነግጣል።
ወይኔ ብሩኬ፣ ለምንድን ነው የምታደርቂኝ?
ይደነግጣል።
ለምንድን ነው የምታደርቂኝ?
ሴት ስትሆን ወንድ አላውቅም፣ ይደነግጣሉ። በእናትህ እረፍ። ቀስ ብለህ አውራ።
የማድረቅ ፕሮግራም ነው ያልሽው?
ቀስ ብለህ አውራ።
እሺ አላወራም። እንደው እንሂድ አሁን።
እንዴ ያንተን ድምጽ ደግሞ መስማት ይፈልጋሉ።
ምን የኔ ልጆች ናቸው?
አራቱ ያንተ ነበሩ፣ ግን አሁን አንዱ ከየት እንደመጣ ነው ያላውቅም።
ሀይሚ በእናትህ የምትቀልጂበትን ማታውቂማ።
ብሩኬ በዲኤንኤ ነው የልጁን አባት የምነግርህ።
እኔ ምን ዲኤንኤ ምን ራስሽን አታውቂም እንዴ አንቺ?
አዎ አላውቅም።
ምን ማለት ነው?
እኔ እንጃ።
አቦ ስነ ስርዓት ያዢ በእናትሽ ነይ።
እንዴ አላውቅም። ቆይ ቆይ አንዴ ቁጭ በል።
እንሂድና እኔ ነኝ ጥፋተኛ፣ ሂጄ ራሴ ማስመርመር ነበረብኝ።
የት ነው የምሄደው? እኔ አልሄድም። እንዴ ምን ማለት ነው?
ትሄጂና ትመረመሪያለሽ።
አንተ
ትላንትና ምን በጣም እያስጨነቅሽ ስለሆነ ነው ዝም ያልኩሽ።
ጉዴ ልጁን እያስጨነቀው ነው።
እኔ ከአንቺ ጋር ነው አወሪ። ስለምን ልጅ ነው የምታወሪው?
ሆዴ ውስጥ ስላለው ልጅ ነው እያወራሁ ያለሁት። ያማል እንዴ?
ስነ ስርዓት በቃ ስለ ልጅ እዚህ ጋር እንዳታወሪ። እንሂድና እኔ ከኔ ጋር አውሪ።
እሺ አትጩ፣ ቀስ ብለህ አውራ። ቀስ ብለህ አውራ። ገባህ አይደል? እርጉዝ ነኝ እያልኩ ነው። ለተመርምሬ አይደል እንዴ? ማሳየት አለብኝ እንትን ምናምን አልያዝኩም። እኔ የምታምነኝ ነው የመሰለኝ እንጂ እንደዚህ ቢሆን ከአንተ ጋር አልመረመርም።
ከኔ ጋር ሄደሽ ለምን አትመረመሪም? ለምን?
አልፈልግም።
ለምን? ምን ያስፈራሻል?
ለምን እፈራለሁ?
ትላንትና ለምን እምቢ አልሽኝ? እኔ እንሂድ ስልሽ
እኔ ደህና ስለሆንኩ ነው፣ ስላላመመኝ ብቻዬን
ምን ማለት ነው? እያየሁሽ አንድ ወደቅሽው እንዴት ነው አላመመኝ?
እኮ ምግብ አልበላሁም ነበር፣ ውሃ አልጠጣሁም ነበረ። ፀጉር ቤት ነበርኩኝ።
በቃ እሱ ብቻ ነው ሊያሳምሽ የሚችለው።
ሙቀቱ ምናምን እና ምግብ ስላልበላሁ ነው።
ተዝለፍልፈሽ እስክትወድቂ እኔ እሱ አያገባኝም። አሁን እኔና እሺ ብለሽኝ ሂጂ። ትላንትም ድርቅ ብለሽ ነው የተውኩሽ አይደል? ዛሬ ግን አልሰማሽም። በስርዓት ታከሚያለሽ።
አይ አልታከምም። ደህና ነኝ አልኩህ አይደለ?
ምን እንደ ትላንትናም ስትመጪ እንደዚህ ሆነሽ ነው የመጣሽው። ልጅ ምናምን እያልሽ አታብቺ ነው ይላል። ልጅ በጣም እየቀለድሽ ነው
እየተቀለድኩኝ ብሩኬ። ደስ አላለህም?
ለምንድን ነው ደስ የሚለኝ?
ልጅ ስላለኝ ነው።
አይ በእግዚአብሔር በዚህ ሰዓት ታለምጫለሽ።
እሺ በቃ መንታ ሲሆኑ ተመልሼ እመጣለሁ። አንድ ስለሆነ ነው አይደል እምቢ ያልከው?
ልጅቷ እንዴት እንዴት ነው የሚያደርጋት እኮ እኔ እንሂድ በቃ።
አልሄድም።
ወደሽ ነው የምትሄጂው። ከኔ ጋር ተሳፈጪሽ እንጂ ቅውር ነው ማድረግሽ። ነይ እንሂድ።
አልሄድም።
እዚህ ወርቀሽ ደግሞ ምን ነው የምሰማሽ?
ስማኝ። የልጅ እናት ልሆን ነው።
እንኳን ደስ አለሽ።
እንዴ እንኳን ደስ አለሽ። ልጄን እንደ ልጅ አትቀበለው?
አንቺ እኔ እያለመጥሽ እስካሁን እኮ እየቀለድን ነው አይደል?
እየቀለድኩኝ አይደለም፣ የምር serious እያወራሁህ ነው። እንዴ ምን ሆነክ ነው? ልጄን እንደ ልጅ አትቀበለውም ወይ? በቃ ይቅርታ ቃልህን አራቱ ልጆቼ ካንተ ነበር እንዲሆኑ የፈለኩት። በቃ እንግዲህ ምንም እኔ ከየት እንዳመጣኋቸው ነው አላውቅም። እንግዲህ አንዳንዴ ሰው ሆነ ስህተት አይጠፋም አይደለም? ተሳስቼ ይሆናል እንግዲህ ከሌላ ሰው።
ነይ አቦ የምታወሪውን ነገር እንኳን okay።
የት
ነይ እንሂድና በስነ ስርዓት።
ብሩኬ አትቆጣ፣ እሺ አትቆጣ፣ አትቆጣ።
በእውነት እቆጣለሁ።
ልጁ ቀይ ከሆነ ሊጠቁር ይችላል።
ኧረ ጉዴ! ለምንድን ነው የምታደርቂኝ ሀይሚ? እኔ ደክሞኛል፣ በእናትሽ ደክሞኛል።
አትጩህበት።
እኔ ለምንድን ነው የምታደርቂኝ?
በጣም ነው የምታናድደው። እሺ ለማንኛውም አውቄ ነው
እኮ አውቀሽ ነው። ለምን ችክት ያለሽ ታዲያ? እንደዚህ አይነት ቀልድ እንትን ነው እውነት እውነት እንዲሆን ፈልገሽ ነው ታዲያ?
እሱማ አይደለም ግን እንዴት አትናደድብኝም? ከማን አባሽ ነው? ከየት አባሽ ነው? እንዴት አትለኝም?
እየቀለድሽ ነው። አንዲ ልጅ ምናምን እንደዚህ ምናምን። ኧረ አይ ይደብራል። ይሄ እኮ ቀልድ አይደለም።
ኧረ በስመ አብ አንተ ምን ሆነክ ነው ግን? ከየት ነው ምናምን አትልም? ከየት ነው ያመጣሽ? ከማን ነው አትለኝም?
እሺ
ትናደድብኛለህ ብዬ እኔ አንተን ለማናደድ
ምንድነው? ምንም ያስታውቃል እኮ ነገረ ስራሽ። ምን አሁን ልጅ አለኝ ብለሽ እንዳምን ነው እንዴ አንቺ?
ወይኔ አያችሁ፣ በጣም ነው የሚያምነኝ።
አሁን ምን አሉሽ? በእናትሽ ቀልዱን ተይና፣ ምንድን ነው
እርጉዝ ነሽ አሉኝ።
ይቺ ልጅ ዛሬ ሰይጣኗ ተነስቷል እንዴ?
በጣም ነው እንዴ እርጉዝ መሆን የፈለግሽው አትለኝም?
ወይ እሺ
በቃ አራቱ ልጆችን እንውለዳቸው።
አራቱ ልጅ ልጠይቅሽ ስል አፈላሽ እኮ አንቺ ነው
እንዴ? አንተ የምር ሲሆን ደነገጥክ እኮ። የምር እርጉዝ ነኝ ስለው
እኔ እየቀለድሽ እንደሆነ ነው የገባኝ እንጂ እያለመጥሽ እንደሆነ እኮ።
ለማንኛውም እኔ አውቄ ነው። እኔ ከየት አባቴ ነው ምን በንፋስ ነው ማረግዘው ወይስ
እኔ ምን አውቃለሁ? ነገረ ስራሽ እኮ አስመሰለው በንፋስ እንዴ
እንዴ
የልጁን እንትን በዲኤንኤ ነው ማውቀው አለች። ብዙ ንፋስ አለ እንዴ?
አይ አይ ሚታይ አልተመቸሽኝም። እኔ ሲጀመር እግዚአብሔር
ግን ብቻ እሺ ይሁንልክ። የምር ታምነኛለህ?
እሺ፣ እኔማ ይሁንልኝ። እኔማ እንዴት ነው ማላምንሽ?
አመሰግናለሁ።
ይሄ ያምነኛል ብለሽ ደግሞ ሌላ ነገር እንዳልሰማ እንጂ።
አይ እኔ ካንተ ውጪ ማንንም አልነካም።
ምን ማለት ነው?
የልጆች አባት
ዛሬ ምንድን ነው ሼሜ ማስያስቀኑ ምንድን ነው?
የልጆች አባት አንተ ነህ። በቃ የአራቱ ልጆች አባት አንተ ነህ።
እሺ
ወይስ መሆን አልፈልግም?
እኔ አራቱ ልጆች
በቃ መሆን ካልፈለክ ይቀራል እንዴ። በጣም ብዙ ሰው
ምን ነው ሎሪ የምትቸኩይ? አስጨርሽኛ እያወራሁ አይደል?
አይ በጣም ተሽኮረመምካ ምንድን ነው እንዴ?
አወራርሽ ገርሞኝ እኮ ነው።
እሺ ቀጥል።
አይ አልቀጥልም፣ በቃ ተይ።
ቀጥል ቀጥል።
አይ ይቅርብኝ እንጂ አይ ተውኩት እንዴ።
እንስማ።
አሁን ደህና ነሽ? Serious ግን ያው ለቤተሰብም ተናገሪ፣ ካሜራ ካመጣሽ
አይቀር ነው የምር በጣም ብዙ ሰዎች ማለት ነው የሆነ በራሳቸው በጣም ብዙ ግምት ሲሰጡ ስለነበረ ለዛ ሀሳብ ሰጡኝ። እንደውም ማለት ነው ለምን prank
አላረግበት ነው ምናምን ብለው
ለምን prank አላረግበትም ምናምን ብዬ ሀሳብ ሰጡኝ ማለት ነው።
Prank አሁን እኔን እኮ prank አላረግሽኝም እንጂ።
እኔማ ማድረግ የምችል መስሎኝ ነበር፣ አንተ ማናደድ የምችል መስሎኝ ነበር። ግን አንተ በጣም ታምነኛለህ፣ ታቀኛለህ።
አመሰግናለሁ። አሁን ከመሬት ተነስተው መጣ አርግዘሻል አሉኝ ይባላል።
እኔማ ያው አንድ ላይ ይሄዳል ብዬ ነበር ትናንት ከወደቅኩበት። እኔ ሀሳብ የሰጠኝ አንዳንድ የሆነ አላ ሰው አለ፣ የምር በጣም በቃ ማትገምተው ሰው አለና ኧረ በስመ አብ አንዳንድ ሰውማ የብልግና ጥግ ነው የምታየው። እና ከዛ እኔ ደግሞ ለምን ይሄን ነገር ቪዲዮ አልሰራ አዎ ቪዲዮ ለምን አልሰራ አዎ የምር እንዴ በጣም ብዙ ነገር ሲሉኝ ስለነበረ ሀሳብ ሰጡኝ።
ነው ዛሬ። ነገር ሁሉ ግራ ያጋባል። እግዚአብሔር።
Prank ላድርግ ብዬ ነው በእነሱ ሀሳብ
Prank አድርገሽኛል። በቃ እሺ። አይ አይ እሺ
Prank ሆኛለሁ በል ተናደድ እስኪ።
እኔ ለምን እናደዳለሁ? እኔ እኮ የምናደደው ታክመሻል፣ serious ካልታከምሽ ነው የምናደደው።
አይ እኔ ሐኪም ቤት አልሄድኩኝም። እውነት ስነግርህ ደህና ነኝ፣ ደህና ነኝ። ለምን እሄዳለሁ? ከዛ በኋላ ትንሽ የህመም ስሜት እኔ እኮ አውቄ ነው ሆዴን አሞኛል ያልኩህ እኮ አውቄ እንድታምነኝ ነው፣ prank ለማድረግ እንድታምነኝ ሆዴ አካባቢ ስለ በቃ ከዛ እርጉዝ ነኝ ስለ ታምነኛለህ ብዬ ነበር አንተን ለማናደድ ማለት ነው።
ከመሬት ተነስቶ እንደዛ ትሆኛለሽ። የወደቅሽውስ? እሺ
የወደቅኩት አዙሮኝ ነው።
እና ምንድን ነው የምትቀባጥሪው?
ደህና ነኝ አልሄድኩም
እኮ ነው እንሂድ። እሺ ስነ ስርዓት በቃ
ብሩኬ በእግዚአብሔር እኔ ደህና ነኝ አልኩህ። ሐኪም ቤት አልሄድም። እግዚአብሔር
ስትገደጃ አትይም። ነይ ሂጂ በእናትሽ ስነ ስርዓት ያዢ።
እሺ ቤተሰቦች፣ ለማንኛውም ይሄው እያስገደደኝ ነው። ሐኪም ቤት አልሄድኩም ነበር። ሐኪም ቤት ሄዳለሁ። እሺ
ምንም አስገደደኝ ምናምን የለም። እኔ እሄዳለሁ ስላልሽኝ ነው የተውኩሽ። ኧረ
እኮ ደህና ነኝ፣ አላመመኝ፣ ምን አልሆንኩኝ፣ ምን ሆንኩ?
ነይ ሂጂ በቃ።
እሺ
እሺ ብዬ በተቀበልኩ ሳልጠላሽ ተመልሰሽ መሆንሽ አንቺ ወቃሽ ግፋት ፈሪሞይ እንደገና ኧረ ተይ የኔው ማናየውና የውና ማናየው ማናየው ማናየልኝ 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 ሰው አላወቀልኝ